الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. طيب، يقول المؤلف رحمه الله: واعلم من بداية الكتاب كتاب የጀመሩት بعد البسملة اعلم በሚል ከሊማ ነው ብለናል። اعلم ማለት علم ወይም العلم بمشتقاته استعمال የሚደረገው የሚመጣው ነገር አሳሳቢ ሲሆን للأمور المهمة ነው اعلم የሚጠቀሙት የሚል አሳልፈን ብዙ አንቀጾች ይሄን የሚያመላክቱና የሚጠቁሙ አሳልፈናል ሸርሑ ላይ። አሁንም የደገሙልን ተውሂድን عرف لنا التوحيد وعرف لنا الشرك። ስለዚህ ተውሂድን እና ሽርክን የማወቅ ጥቅሙ ምን እንደሆነ ወይም ፋይዳው ምን እንደሆነም እሱን ከነገሩን በኋላ ደግሞ ሌላ ነገር ሊያስተዋውቁን ነው። ከዛ በኋላ ኢላ ከሽፊ ሹቡሃቲሂ ይቀጥላሉ። ወዕለም እወቃሉ አነ አላህ ሱብሓነሁ የጠራ የሆነ ጌታ አላህ ሚን ሕክመቲሂ ሚን አጅል ሕክመቲሂ ማለት ነው፣ ጥበበኛ ከመሆኑ የተነሳ ለም የብዓት ነቢያን ነቢይን አላከም አሉ። ቢሃዛ ተውሂድ አሁን ባሳለፍነው በዚህ ተውሂድ ቢተውሂድ الኢላሂያ ነው ሩሱሎችንና አንቢያዎችን የላከው አላህ ብለናል። በዚህ ተውሂድ ነቢይን አላከም ኢላ ጀዐለ ለሁ አዕዳአ ለዚህ ነቢይ ለሚልከው ነቢይ ጥላቶች ያረገለት ቢሆን እንጂ ይላል። ስለዚህ ተውሂድ ይዘህ ስትንቀሳቀስ ሱነቱላሂ ፊል ከውን ወለን ተጅደ ሊሱነቲላሂ ተብዲላ ወለን ተጅደ ሊሱነቲላሂ ተሕዊላ። የአላህ ሱና አይቀየርም። ያሸው የአላህን ስርዓት የሚቀይር የለም፣ አይችልም፣ አይቻልም። ስለዚህ ነቢያቶች በሙሉ አላህ የላካቸው ነቢይ በተውሂድ የላካቸው አንቢያዎች ምን ሕክመቲሂ ጥላት አድርጎላቸዋል። እንደውም አዕዳእ ነው የሚለው ያሸው። አዕዳእ ማለት የአድው ጀምዕ ነው፣ ጥላቶች ማለት ነው። አድው ለአንድ ሊሆን ይችላል። አዕዳእ ግን ጥላቶች ያረገላቸው ቢሆን እንጂ ይላል። ስለዚህ አንተም ተውሂድ ተምሬ ተውሂድ አስተምራለሁ ካልክ ጥላት ትፈልጋለህ ማለት አይደለም። ላኪን ሱነቱላህ ፊል ከውን ሰዎች አይተውም፣ ቀጥሉልሃል፣ ስም ይነግሩሃል። በፊት የሚወዱ የነበሩት በፊት የሚቀርቡ የነበሩ ሊርቁ ይችላሉ፣ ጥላቶች ሊሆኑ ይችላሉ። ይሄንን ማወቅ አለብን። ነቢያቶች ከዛ አልዳኑም። ማስረጃ ከማ ቃል አላሁ ተዓላ አላህ Subhanahu Wa Ta'ala እንዲህ እንደሚል ወከዛሊከ ልክ ላንተ ጥላቶች እንዳረግን ሁሉ ይላል ጀዐልና ሊኩል ነቢይን ለነቢዮች ሁሉ አርገናል፣ አድወን ጥላቶች አርገናል ይላል። ጥላት አርገንለታል። ሸያጢን አልኢንሲ ወልጅኒ እነዛ ጥላቶች ከሰው የሆኑ ሰይጣኖች ከጅንም የሆኑ ጥላቶች አሉ ይላል። ዩሂ ባዕዱሁም ኢላ ባዕድ ዙኽሩፈል ቀውል ጉሩር ከፊላቸው ለከፊላቸው ዛሂሩ ጥሩ የመሰለን ቀውል አባባል እሱን ኢልሃም ያደርጓቸዋል ይላል። ለማታለልና ለመሸንገል አጅል ይላል ጉሩራን የሚለው። ስለዚህ ወልአያ ፊ ሱረት አልአንዓም ሸይጣን እንግዲህ ያስመስላል። አይተው ያልታረደ አይበላም ቢስሚላህ ብሎ ካላረድክ በሸሪዓችን ምን አይሆንም፣ ይበላል አይበላም? አይበላም። አሁን እነዛኞቹ ሙሽሪኮችን ግን እነዚህ እንትኖቻቸው ወዳጆቻቸው ከሰውም ከሰይጣንም ምን የሚል ወስወሳ ኢልሃም ያደርጉላቸዋል። እንዴት እንዲህ ሊሆን ይችላል? አላህ ራሱ የገደለውን አይበላም ትላላችሁ፣ እናንተ በእጃችሁ የገደላችሁትን ይበላል ትላላችሁ። ይሄ ምንም ምንድነው የሚባለው? ያ ሸባብ ዙኽሩፈል ቀውል ጉሩር። ዛሂር ሲታይ ሐቅ ይመስልና ውስጡ ባዶ ዜሮ ምንም የሌለ። እንግዲህ ሳይታረድ የሞተ ነገር ያ ሸባብ ሐታ ፊ ሲሐ ያአስራል ይባላል። ጥሩ አይደለም። احتቃን የሚሆን ደም አለ፣ ያ መውጣት አለበት ቢዘካ ሸርዕያ። ስለዚህ በዚህ ይሄ ለምሳሌ ያህል ነው። አለዛ በብዙ ነገሮች ያው ተውሂድ ላይም ያለው ሽርክ ሸያጢኖች እየወሰወሷቸው من الانس والجن የተውሂድን ማዕናና የሽርክን ማዕና እያመሳሰሉባቸው ለነቢያቶች ጥላት ይሆናሉ ስላለ ይህንን ማወቅ ያስፈልጋል።
ይህንን ካወቅ ነገሩ ዱብዳ አይሆንብህ። ዳዕዋ ስታረግ መሰናክሎች ሊኖሩ ስለሚችሉ የነቢያቶች ሱና መሆኑን ካወቅ እንደሚገባ ትወጣዋለህ ማለት ነው። ወቀድ የኩኑ لأعداء التوحيد علوم كثيرة። የሚገርመው ደግሞ አሉ አንዳንድ ጊዜ ተውሂድን ጥላት ለሆኑ ሰዎች ለተውሂድ ጥላቶች ሊኖራቸው ይችላል አሉ። ብዙ ዑሉሞች ሊኖራቸው ይችላሉ፣ ዑለሞች ሊሆኑ ይችላሉ። ወኩቱቡን ወሑጀጅ ኪታቦችም ሊኖራቸው ይችላሉ። ኩቱብ ማለት የኪታብ ጀምዕ ነው። ኪታብ አንድ ኪታብ ኪታብ ይባላል። ኩቱብ ከሆነ ኪታቦች ብዙ ኪታቦች ማለት ነው። እንደገና ሁጀጅ ማስረጃ ለዛሂሩ እነሱ ማስረጃ አድርገው ለማስመሰል የሚያቀርቧቸውም ይኖራቸዋል። ሁጀጅ ትክክለኛ ማስረጃዎች ማለት አይደለም። ይሄ የሁጃ ጀምዕ ነው። ሁጃ ማለት ለአንድ ማስረጃ ሁጃ ይባላል። ብዙ ማስረጃዎች ሁጀጅ። እንግዲህ የዛሂር የዱንያ ዒልም ይኖራቸዋል። የሚያስመስሉባቸው ማስረጃ አስመስለው የሚያቀርቧቸው ነገሮች አሏቸው። ከማ ቃል አላሁ ተዓላ አላህ Subhanahu Wa Ta'ala ከፍ ያለ የላቀ ጌታ እንደዚህ እንደሚል ፈለማ ጃአትሁም ሩሱሉሁም ቢልበይናት ይላል። የፊት ኩፋሮች ከአላህ የተላኩት መላእክተኞቻቸው ወደነሱ ሲመጡ ቢልበይናቲ ቢልሙዕጂዛት ተአምሮችና የአላህን አንቀጽ ይዘው ሲመጡ ፈሪሑ ቢማ ዐንደሁም ሚነል ዒልሚ ይላል። እነሱ ዘንድ በነበረው በዱንያዊ እውቀት ፈረሐ በጠሪን ወአሸር የኩራትን መደሰት ተደሰቱ ሙሽሪኮቹ ይላል። ስለዚህ ዒልም ነበራቸው። ላኪን ዒልሙሁም ከማ ዘከረሁ አላሁ Subhanahu Wa Ta'ala في آية أخرى يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون። አኺራ መኖሩን ራሱ አያምኑም ያሸው ባዕት የለም ነው ሙሽኪላቸው። በዱንያ ላይ ግን ብዙ አይነት እውቀቶች አሏቸው። እኛ في نصوص الكتاب والسنة علم የሚለው ከሊማ ኢጥላቅ ሲደረግ علم الشريعة ነው ብለዋል ዑለሞቻችን። علم ማለት علم الشريعة ነው። العلم بالكتاب والعلم بالسنة والعلم بالفقه الإسلامي على أسس وضوابط معروفة لدى فقهائنا። ስለዚህ ይሄ علم ተፈላጊ እውቀት ሃይማኖታዊ እስላማዊ እውቀት ነው የምንለው። የዱንያዊ እውቀት ከዛ በኋላ ይመጣል። ጠቃሚ ከሆነ ልትማረው ትችላለህ፣ የማይጠቅም ከሆነ ልትተወው ትችላለህ። ስለዚህ አዕዳኡ ተውሂድ ዒልም ሊኖራቸው ከቻለ፣ ኩቱቦች ሊኖራቸው ከቻለ፣ ማስረጃ ብለው የሚያቀርቧቸው የሚያስመስሉባቸው ነገሮች ካላቸው ምንድነው የሚገባው? الذي يسلك طريق التوحيد ይህንን ነገር ለመቃወም የሚያስፈልገው ነገር አለ። እሱን ሲነግሩን إذا عرفت ذلك ይሄን ያወቅክ ጊዜ አሉ ሁለት ነገሮች ጠቅሰውልናል ያሸባብ። አንደኛ ለተውሂድ አዕዳዎች እንዳሉ እነዛ አዕዳዎች ደግሞ እውቀት አለን የሚሉና ኩቱቦች አሉን የሚሉ እንደሆኑ ማስረጃዎችም አሉን ብለው የሚያቀርቧቸው ማስረጃ እንዳሏቸው ካስተማሩን በኋላ ይሄን ካረጋገጥክና ካወቅክ በኋላ አሉ وعرفت أن الطريق إلى الله ወደ አላህ የሚያደርሰው መንገድ لا بد له من أعداء قاعدين عليه እዛ መንገድ ላይ ተቀምጠው ሰዎችን ከሐቅ የሚጋርዱና የሚከለክሉ ጠላቶች እንዳሉት ካወቅ አህሊ ፈሳሐትን ወዕልምን ወሑጀጅ። እንግዲህ ፈሳሐ ምላሳቸው ያው በባጢል ነው እንጂ ማሻአላህ በላጋ አላቸው፣ ዕልም አላቸው፣ ማስረጃ ደግሞ አለን ይላሉ። ይሄ መኖሩን ካወቅ ፈልዋጅቡ ዐለይከ አን ተተዓለመ ሚን ዲንላህ። ግዴታው ባንተ ላይ ምንድነው ያሸበብ? እንደ አይነት ጠላቶች እያሉ ጃሂል ሆነህ መቀጠል የለብህም፣ መማር አለብህ። ግዴታው ባንተ ላይ ጠለቡል ዒልሚ ፈሪضة على كل مسلم። ረሱሉ عليه الصلاة والسلام في الحديث الصحيح ይህን ብለዋል። زيادة مسلمة ومسلمة የሚል ሪዋያ አለ፣ እሷ ላይ فيها كلام على كل ሙስሊማ መማር አለባት። ግን እዛ ሐዲስ ላይ على كل مسلم ብሎ ሙስሊማ ዚያዳዋ ላይ የተከለሙን አህሉል ሐዲስ ለሁም ከላም። ስለዚህ ዋጅቡ በንተ ላይ ከአላህ ዲን መማር አለብህ። ما يصير سلاحا لك ላንተ መሳሪያ ሊሆንልህ የሚችል እውቀት መገንዘብና ማወቅ ግድ ይልሃል አሉ። ቱቃቲሉ ቢሂ ሃኡላኢ ሸያጢን እነዛ አሁን ያልናቸውን ከሰውም ከጅንም አዕዳ ተውሂድ አሉ ስለተባለ ሰድ የሚያደርጉ ከተውሂድ እነሱን የምትጋደልበት እነሱን ሙኻሰማ የምታረግበት እውቀት ሊኖርህ ግድ ይላል ይላሉ። ምክንያቱም እነሱን በሰይፍ አይደለም የምትጋደላቸው። መጀመሪያ ሸባብ አወል الدعوة إلى الله سبحانه وتعالى بالحكمة والموعظة الحسنة ይሄ ነው አስሉ። ሰዎችን በሑጃ ዳዕዋ ታረጋለህ። ሹብሃ ካመጡ እውቀት ከሌለህ አንተ ሰዎችን ወደ ሐቅ በማምጣት ፈንታ ወደዛ ትሄዳለህ። وهذا مشكلته ሰዎችን ዳዕዋ እናረጋለን ሹብሃቸውን እናስወግዳለን ይሉና ሰዎች አፍካር ሰይአ ወዳሉ ግሩፖች ጠጋ ይሉና እነዛን ወደ ሐቅ በማምጣት ፈንታ ይሰጥማሉ እነሱ እዛ ውስጥ። ወላሂ ይሄ ነው ዛሂሩ ያ ሸባብ አልማዓሽ የምንኖረው ይሄንን። ስለዚህ አንተ ሐቅን በደንብ አውቀህ የተውሂድን ማስረጃዎችን አውቀህ من الكتاب والسنة وأقوال العلماء እነዚህን አዕዳእ ተውሂድን ሙቃተላ የምታረግበት ሲላህ መሳሪያ ሊኖርህ ይገባል እንጂ አንተ ዘንድ እውቀት እያለ እንደሌለ አድርገህ የነሱን ሹብሃ እኛ ጋር ያለውና እነሱ ጋር ያለው አንድ ነው ብለህ አስመስለህ ከሄድክ አንተ ለስተ አሕሰነ ሚንሁ። ስለዚህ መጠንቀቅ ያስፈልጋል። አለዚነ እነዚህ ሸያጢኖች ይላል ቃለ ኢማሙሁም ወሙቀደሙሁም የእነዚህ አይነት የሸያጢኖች መሪያቸውና ተቀዳሚያቸው ሊረቢከ ዐዘ ወጀለ ለአላህ Subhanahu Wa Ta'ala ምን ብሏል? ከማ ሐከ አላሁ ለና ዐንሁ ለአቅዑደነ ለሁም ሲራጠከ አልሙስተቂም ይላል። ይሄ ኢብሊስ ነው ሸባብ። ይሄንን ለአቅዑደነ ማለት እቺ ላሚቱ ላም ሙወጢአ ሊልቀሰም ትባላለች። ስለዚህ መሐላ አለዚህ ላይ ወላሂ ለአቅዑደነ ለሁም እንደማለት ነው። በአንተ እምላለሁ ለነዚህ ለባሮችህ እቀመጥላቸዋለሁ ይላል። ሲራጠከ አልሙስተቂም ቀጥ ያለው መንገድ ላይ ይቀመጥና ثم لآتينهم من بين أيديهم ከፊት ለፊታቸው እመጣለሁ አለ። ወሚን ኸልፊህም ከበስተኋላቸው፣ ወዐን አይማንህም ከቀኝ በኩላቸው፣ ወዐን ሸማኢልህም ከግራ በኩልም ወላ ተጅዱ አክተረሁም ሻኪሪን አብዛኛዎቻቸውን ሻኪር ሆነው አታገኛቸውም በማለት አላህ ጋር Subhanahu Wa Ta'ala ሸይጣን ራሱ ስላጣት ጀነትን እስልምናን ራሱ ስላጣ ይሄን ቃል ተናግሯል። ስለዚህ ኢማማቸው ይሄን ብሏል። ማእሙሞች የሚጓዙት በማን መንገድ ነው? ያጀበ በመሪ መንገድ ነው የሚጓዙት። እነሱም ይሄንን ነው የሚያደርጉት ሸያጢን አልኢንስ ወልጂን። ስለዚህ እውቀትም ካላቸው ኩቱቦችም ካሏቸው አንተም እነሱን ሙቃተላ የምታደርግበት እውቀት ሊኖርህ ይገባል ሳይሆን ምን ይሆናል ነው ያሉት? የጅብ الواጅብ ግዴታ ነው እያሉ መማር። ስለዚህ ይሄንን ማወቅ ያስፈልጋል። ዑለሞቻችን ያሸባብ ሐታ ፊ ተዕሊም ተርቲብ አላቸው። አሁን ዓሊም من العلماء ተርጀማው ላይ ስንመለስ حفظ القرآن وهو ابن سنة كذا 10 ዓመት ሳይሆን ቁርአን ሐፍዟል ይላል። በ12 ዓመቱ ቁርአን ሐፍዟል። የመጀመሪያው ዒልማቸው የሚገቡት ወደ ቁርአን ነው። ያሸባብ ዑለሞቻችን ቁርአን ያሐፍዛሉ። ቁርአን ከሐፈዙ በኋላ ከዛ በኋላ ነው እንግዲህ ወደ ሌላ ዑሉሞች انتقال የሚያደርጉት። ቁርአን መሐፈዝ ብቻውን በቂ አይደለም። መሐፈዝ እርግጥ ብዙ አጅር አለው፣ ትልቅ በእስልምና ትልቅ ቦታ አለው። ግን ቁርአንን ብትሐፍዘው በተለይ በእኛ አጀሞች ስለሆንኛ ቁርአን ሐፍዘህ የሚለውን ካልተረዳው ችግር ስለሚሆን ቁርአን ይተሐፈዝና ከዛ በኋላ ሌላ ዒልሞች ይማራል። ከዛ የሱንም ተፍሲር ያውቃል። ዒልሞችን በዛ አይነት ቅደም ተከተሉን ተጠብቆ ይማራሉ ይላል። طيب ولكن ይላል ሰውዬው ነገር ግን አሉ ኢዛ አቅበልተ ዐለ አላህ ወደ አላህ ከዞርክ ቀልበን ወቃለበን ማለት ነው። ወአስገይተ ኢላ ሑጀጅህ ወደ አላህ ማስረጃዎች ጆሮህን ዘንበል አድርገህ ጆሮ ሰጥተህ ካዳመጥክ፣ ወበይናቲህ ወደ ማስረጃዎቹና ወደ አንቀጾቹ ፈላ ተኸፍ ወላ ተሕዘን አትፍራ፣ አትተክዝ፣ አትዘን አሉ።
ኢነ ከይደ ሸይጣን ካነ ضعيفا የሸይጣን ተንኮል ደካማ ስለሆነ የበዛ እውቀት አለን ቢሉም የበዛ ማስረጃ አለን ብለው ቢቀርቡም አንተ التجاءህ ኢለላህ Subhanahu Wa Ta'ala ትክክለኛ ከሆነ የአላህን ቁርአን ልክ ሰለፎች እንደተረዱት የምትረዳ ከሆነ የረሱሉን አለይሂ ሰላቱ ወሰላም ሐዲስ ረሱሉ እንዳስተማሩት ሱሐቦች እንደሰሙትና እንዳስተማሩት የምትረዳ ከሆንክና ሰበብ ካደረስክ ልትፈራና ልታዝን ልትተክዝ አይገባህም። አላህ Subhanahu Wa Ta'ala ያአይድህና እንደዛ አይነት ሸያጢን አልኢንስ ወልጅንን ልታንበረክክ ትችላለህ ይላሉ። وهذا هو الواقع يا شباب። ሙናዘራም ተባለ ምንም ተባለ አህሉ ሹቡሃትና አህሉል ሐቅ መይዳን ላይ እድል ተሰጥቷቸው ፊት ለፊት ከተገናኙ ما سمعنا في تاريخ من التواريخ أن أهل الكلام غلبوا أهل الكتاب والسنة أو أصحاب المناهج الحق። ስለዚህ ሐቅ የያዘ إلى زمننا الذي نحن فيه እስካለንበት ድረስ غلبة لأهل الحق ነው። ረሱሉ عليه الصلاة والسلام لا تزال طائفة من أمتي منصورة لا يضرها من خالفها حتى يأتي وعد الله وهم على ذلك وكما قال الرسول صلى الله عليه وسلم። ይሄ ረሱሉ عليه الصلاة والسلام وإن جندنا لهم الغالبون قبل هذا الله سبحانه وتعالى የኛ ጁንዶች ናቸው ጋሊቦቹ ይላል። ዑለሞቻችን ሲፈስሩ ቢልሳን ወቢስናን አህሉል ሐቅ በምላስ በማስረጃም ያሸንፋሉ፣ በሰይፍም ያሸንፋሉ። ያው ሸርጡን አሟልቶ ጂሃድ መይዳን ከገቡ በሁለቱም አይቸነፉም። ስለዚህ ከዚህ የምንረዳው ያ ሸባብ ተዓሉም ላቡደ ሚን ዒልም ብቻ ምላስ ማነፍነፍ እሱ አይጠቅምም ብለናል። ትናንትም አሳልፈናል። ዒልም ቀልብ ላይ ሲያርፍ ነው። አውቀህ ስትሰራበት ከዛ በኋላ የቂንህና ተወኩልህ በአላህ ላይ ቀውይ ከሆነ አላህን የያዘ ሸባብ ኢን የንሱርኩም الله ፈላ ጋሊበ ለኩም፣ አላህ አንተ ጋር ከሆነ ማንም ሊያሸንፍህ አይችልም። ሲድቃል التجاء إلى الله سبحانه وتعالى ያስፈልጋል። ወደ ሸርሐችን እንመለሳለን ኢንሻአላህ። طيب وعرفت ما أصبح غالب الناس فيه من الجهل بهذا የሚለውን ሲያብራሩ الشارح حفظه الله وهو الجهل بالتوحيد والجهل بالشرك ያሉ አብዛኛው ሰዎች ያሉበትን ያወቅ ጊዜ من الجهل بهذا ማለታቸው ይሄ هذا اسم الإشارة الجهل بالتوحيد والجهل بالشرك ተውሂድንም አያውቁ ሽርክንም አያውቁ ይላል። هذا هو الذي أوقع كثيرا من الناس في الضلال ተውሂድን አለመማር ሽርክን አለማወቅ ብዙሃኖችን ጥመት ላይ እንዲወድቁ ያደረጋቸው ለተውሂድና ለሽርክ ግምት አለመስጠትና ተውሂድና ሽርክን አለማወቃቸው ነው ይላል። وهم أنهم يجهلون التوحيد الصحيح ትክክለኛውን ተውሂድ ይስቱታል አያውቁትም አሉ። ويجهلون الشرك ሽርክንም ይስታሉ አሉ። ويفسرون كلا منهما كلا من التوحيد والشرك بغير تفسيره الصحيح ከትክክለኛው ተፍሲር ውጭ ነው የሚፈስሩት። ተውሂድን ሲፈስሩ لا خالق إلا الله ولا رازق إلا الله ነው ይላሉ ብለናል። أكثر من مرة። ሽርክን ሲፈስሩ ከአላህ ሌላ ፈጣሪ የለም ወይም ፈጣሪ አለ ማለት ምንድነው ነው የሚሉት? ሽርክ ማለት እሱ ነው ይላሉ። ከአላህ ሌላ ፈጣሪ አለ ያለ የለም ተብሎ ሙሽሪኩ ቁረይሽ ረሱሉ عليه الصلاة والسلام የተላኩባቸውና الذي حكم عليهم بالكفر وقاتلهم واستباح دماءهم وأموالهم ሩቡብያ ላይ እንደማያሻርኩ أكثر من مرة አሳልፈናል። ስለዚህ ካለማወቃቸው የተነሳ ተውሂድንም ያለ ትርጉሙ ሽርክንም ያለ ትርጉሙ ይፈስራሉ አሉ። هذا هو الذي أوقع كثيرا من الناس في الغلط والكفر والشرك والبدع والمحدثات إلى غير ذلك። የተውሂድን ማዕና አለመረዳትና የሽርክን ማዕና አለመረዳት ተውሂድና ሽርክን በትክክል አለመገንዘብና ጥሩ ባልሆነ ማዕና መፈሰራቸው ኩፍር ላይ እንዲሳሳቱና ኩፍር ላይ እንዲወድቁ ሽርክ ላይ እንዲወድቁ ቢድዓና ሙሕደሳት አዲስ የተፈጠሩ ነገር ላይ ለዛ ሰለባ እንዲሆኑ ያበቃቸው ይሄ ነው ይላል። وذلك بسبب عدم معرفة ما أمر الله به من توحيده وطاعته ያንን ካለማወቅ وما نهى عنه من الإشراك به ومعصيته። ስለዚህ አላህ Subhanahu Wa Ta'ala ያዘዘ ነገር አለ፣ ተውሂድ ወህዱኝ ብሏል፣ እኔን ብቻ ታዘዙ ብሏል። ይህንን አለማወቃቸው ከሽርክ ደግሞ ከልክሏል፣ ከአመፅ ከማዓሲ ከልክሏል። አላህ Subhanahu Wa Ta'ala ይሄን በትክክል ባለመረዳት እዛ አይነት ጥመት ላይ ሊወድቁ የቻሉት በዛ ነው አሉ። ፈልዓዋሙ ላ የተዓለሙ ሰዎች ተራ ሰዎች ማለታቸው ተውሂድን አይማሩም፣ የሽርክን ማዕናም አይማሩም። ከተማሩም እንደምናየው የሸባብ የተለየ የአካዳሚ እውቀት እሱ ላይ አልአባ ወልኡመሃት ሐታ አልአውላድ በጣም ጅድና ኢጅቲሃድ አለ። ዲንን መማር ላይ ግን የለም። ይሄ ሐቂቃ ነው። ልጆች ቁርአን ይቀራሉ፣ መስጂድ ይላካሉ፣ ትምህርት ቤት ይሄዳሉ። ላኪን እናት አባቶች ሐታ አውላድ ዛቱሁ መስጂድ ቁርአን ለመቅራት የመምጣታቸው ሐሳብና ወደ መስጂድ ሲመጡ ያለው የእናት አባቶች ዝግጅትና ጧት ወደ ትምህርት ቤት ሲሄዱ ያለ ዝግጅት አንድ ነው? አንድ አይደለም። አንድ ስላላደለ እኛ ዲናችንን በተጠባባቂ ስለያዝነው በቋሚነት ስለያዝነው እኛም በተጠባባቂ እንድንኖር ያደርግልን አላህ Subhanahu Wa Ta'ala። ምክንያቱም ዋና اهتمام አልሰጠነውም፣ በይነ ወበይነ እንድንኖር ያደርገን አለን የለን። ምክንያቱም ዲናችንን የያዝነው ምን ስላደረግን ነው? አለ የለም የለም እንዳይባል አለ እናስመስላለን፣ አለ እንዳይባል ጁሉ اهتمامنا ليس بأمر ديننا። ስለዚህ አላህ Subhanahu Wa Ta'ala አንተን ሙዓመላ የሚያደርግህ በአንተ ሙዓመላ አይነት ነው። الجزاء من جنس العمل እንደ ስራችን አላህ Subhanahu Wa Ta'ala ያውም በረህማው ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة። በእኛ ስራ ቢይዘን አሸባ እኛ ሳንሆን የኛ ወንጀል ለሌሎች ተንቀሳቃሾች ተርፎ መሬት ላይ ህይወት ያለው ነገር አይኖርም ነው። ላኪን አላህ Subhanahu Wa Ta'ala ቀጠሮ አለው። يمهل ولا يهمل ربنا جل وعلا ቆይ ነው የሚለው እንጂ አይተውም። ያ ሰዓት ሲደርስ ይይዛል። حتى إذا أخذ لم يفلت منه أحد። ስለዚህ መጠንቀቅ ያስፈልገናል። ያሸባ የሚባለው መጥፎ ነገር ሲባል ሰዎች ጋር መሄድ የለብንም። መልካም ሲባል እኛ ጋር መምጣት የለብንም። መጥፎ ሲባል እኔን ነው ብለህ መስማት አለብን። ኸይር ሲነገርም እኔ ነኝ የምፈለገው ወደዚህ ኸይር መስራት አለብኝ ብለን ማዳመጥና መስማት ያለህን ሁጀጆች ኢስጋእ ማድረግ ይጠበቅብናል። ስለዚህ በዚህ ምክንያት አዋሞች አይማሩም አሉ። طيب የአዋሞች ችግር ዲንን የመማር ፍላጎት የላቸውም። ቢማሩም ዑሉም ዱንያዊየ የዱንያ ማዓሻችንን ያስተካክልልናል ብለው የሚገምቱት ትምህርት ነው የሚማሩ። የዛኛውን ዓለም ያስተካክልልናል ብለው ትምህርት እሚንት ናቸው ያሸባ። طيب وغالب العلماء مكبون على علم الكلام والمنطق። አብዛኛዎች ደግሞ ዑለማ ነን የሚሉ ሰዎች እንኪባባቸው የተዘነበሉት ወደ የት ነው? ወደ ዒልም الكلامና ወደ ዒልም المنطق ነው አሉ። الذي بنوا عليه عقيدتهم በዕልም الكلامና በዕልም المنطق ዓቂዳቸውን የመሰረቱት በዛ ላይ ነው። ላ ኢላሃ ኢላላህ ሲፈስሩ ላ ቃዲር ዐለ الاختراع ኢላላህ ነው የሚሉት ሁዛቃቸው ሁዛቁ ዑለማኢ المتكلمين والمنطق المناطق ይህንን ነው የሚሉት ብለናል። ስለዚህ በየት አይነት በኩል ተውሂድ ሊታወቅ ይችላል ነው የሚሉት ሻሪዕ። وهو علم الكلام والمنطق لا يحق حقا ولا يبطل باطلا። علم الكلام وكذلك علم المنطق حقا حق ሊያረግ አይችልም፣ ባጢልን ባጢል ሊያረግ አይችልም አሉ። بل هو كما قال بعض العلماء لا ينفع العلم به ولا يضر الجهل به። ብታውቀውም ማወቅህ ምንድነው አይጠቅምም። ባታውቀውም አለማወቅህ አይጎዳህም። علم الكلام ግን በብዙ ዓለም الإስላሚ ላይ የሚታየው ተውሂድ ተብሎ የሚያዘው የነሱ በአቅላቸው ያሰበቱት በቁርአንና በሐዲስ የሰበተ ሳይሆን እነሱ ቢነዘሪያቲሂም አልፈልሰፊያ ያሰብ ይሄ ስለሆነ በዚህ የተነሳ ሰዎች ተውሂድንና ሽርክን ስለሳቱ ወደ ሽርክ ሊገቡ የቻሉት በዚህ ነው ይላል። انظر التدمرية صفحة 185 ይላል። ተድሙሪያ እንግዲህ ትናንት አሳልፈናል። ሸይኹል ኢስላም ኢብኑ ተይሚያ يرد على أهل الكلام والمناطق። ተድሙሪያ ጥሩ ኪታብ ነው ብለናል። ላኪን ያው ትንሽ ብቃት ያስፈልጋል ለመረዳት። ሰውየው የሚኖሩት አህለል ከላምና አህለል መንጢቅ ጋር ስለኖሩ እዛ መልስ በእነሱ ላይ መልስ ሲያረጉ የግድ ለማብራራት የነሱን ዒባራ መጠቀም ስለሚያስፈልጋቸው የነሱን ዒባራ ይጠቀማሉ። ሸይኹል ኢስላም ተይሚያ ዒባራት አህለል ከላም ወልመናጢቃ። ስለዚህ እሱ ትንሽ እውቀት ወይም ደግሞ ኢምካንያ ያስፈልገዋል። ወልኪታብ መውጁድ ማን እንደሸረሐውም ትናንት አሳልፈናል። ስለዚህ ይሄ ስለሆነ ጀህል ላይ ስለወደቁ ضلال ላይ የወደቁት በጀህል የተነሳ ነው ይላሉ። أفادك فائدتين الأولى الفرح بفضل الله ورحمته إلى آخره ينتشرح من ይላሉ። أي العلم بهذه الحقائق يفيدك فائدتين አሁን የተባሉት ሐቃኢቆችን ማወቅህ ሁለት ጥቅም ይሰጥሃል አሉ። الفائدة الأولى የመጀመሪያይቱ ጥቅም አሉ أنك تفرح بفضل الله በአላህ ትሩፋት ትደሰታለህ። حيث من عليك بمعرفة الحق من الباطل ከባጢል ከውሸት ሐቅን እውነትን እንድታውቅ አላህ ስለለገሰልህ በአንተ እውቀት ሳይሆን በአላህ ሐውልና በአላህ ቁዋ ስለሆነ ይህን ልታውቅ የቻልከው ይህንን የለገሰኝ አላህ ነው ብለህ በአላህ ፈድል እንድትደሰት ይጠቅምሃል አሉ። فإنها نعمة عظيمة شباب ሐቅን ከባጢል አውቆ በሐቅ መንገድ መጓዝ ከባጢል መንገድ መራቅ ትልቅ ኒዕማ ነው። ስለዚህ ያለንበትን ኒዕማ ማወቅና ማመስገን ይገባናል። ማወቅ ማመስገን፣ ስናመሰግን አላህ Subhanahu Wa Ta'ala ምን ያደርግልናል ብለናል? ይጨምርሃል። እውቀት እየጨመርክ ትሄዳለህ፣ ብርሃን እያገኘህ ትሄዳለህ፣ ሐቁ እየተብራራልህ በደንብ ይሄዳል። ባጢሉም ባጢል መሆኑን በጣም እያወቅህ በዛ ላይ ጽናት ሰባት እንዲኖርህና እንድትቀጥል ያደርግሃል አላህ Subhanahu Wa Ta'ala። በራስህ ላይ ከተመካህ ላኪን ሙሽኪል ነው። ከም ወከም الناس يا شباب የሚጀምረው ብዙ ነው። ሰባት ላይ ነው ችግሩ። ሰባት የሚባለው ነገር እስቲቃማ አስቸጋሪ ነገር ነው በጣም። ስለዚህ ይሄ አላህ ፈድል ስለሆነ فإنها نعمة عظيمة حرم منها الكثير من الخلق አብዛኛው ከፍጡራን ይህንን ሐቅን አውቆ በሐቅ መጓዝ ባጢልን አውቆ ከባጢል መራቅን ተከልክለዋል ይላል። አላህ ይህንን ስለለገሰ አላህን ማመስገን እና መደሰት ትጠቀማለህ አሉ። ቃለ ተዓላ ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ሁወ ኸይሩ ሚማ የጅመዑን። ፈስረነዋል ትናንት መትኑን ስንቀራ። ወፈድሉላሂ ሁወ ልእስላም የአላህ ትሩፋት እስልምና ነው አሉ። ወረሕመቱሁ ሂየ አልቁርአን ፈልየፍረሑ ፈረሐ ሹክሪን የማመስገንን ደስታ ወእዕትራፍን ቢኒዕማ በአላህ ጸጋ ደግሞ የማወቅንና የማመንን ደስታ ይደሰቱ ይላሉ። ወልፈረሑ ቢፈድሊላሂ መሽሩዕ በአላህ ትሩፋት መደሰት በሸሪዓችን የተደነገገ ነው፣ ጃኢዝ ነው አሉ። لأنه شكر لله سبحانه وتعالى على نعمة التوحيد ومعرفة الشرك። ይሄ በአላህ ትሩፋት መደሰት በአላህ ኒዕማ አላህን ማመስገን ነው። በሰጠን ኒዕማ ላይ ተውሂድን አሳውቆ ስለወፈቀን ሽርክን አሳውቆ ስላራቀን የአላህን ኒዕማ ማሽከር ስለሆነ መሽሩዕ ነው አሉ። هذه نعمة إذا وفقت لها فإنه قد جمع لك الخير كله። አላህ Subhanahu Wa Ta'ala ሐቅን አሳውቆ በተውሂድ ላይ እንድትቀጥል ባጢልን አሳውቆ ከባጢል እንድትርቅ ካረገ ኸይር የሚባለውን አላህ ሰብስቦ ሰጥቶሃል አሉ። الفرح بالنعمة مشروع ለተእኪድ ይደግሙታል። أما الفرح المنهي عنه فهو الفرح بالدنيا كما قال تعالى وفرحوا بالحياة الدنيا وما الحياة الدنيا في الآخرة إلا متاع። በዱንያ ህይወታቸው ተደሰቱ። የዱንያ ህይወት በአኺራ አንፃር ትንሽ ምንት ቀላል እንጂ ምንም አይደለችም ስላለ በዱንያ እንደነ ቃሩን ወአምሳሊሂ በሱ መደሰት እሱ ነው የተከለከለው እንጂ በአኺራ መደሰት ወይም ደግሞ በዲን ጉዳይ በአላህ ትሩፋት መደሰት يعتبر من شكر نعمة الله علينا ይላል። فالفرح بالدنيا በዱንያ መደሰትና ወሑጣሚሃ በሷ ቁስ አካላዊ ነገሮች መደሰት መዝሙሙን። أما الفرح بالدين والفرح بالعلم النافع فهذا مشروع لأن الله أمر به። ስለዚህ የመጀመሪያ አሁን ያሳለፉትን ካወቅ የመጀመሪያው الفرح بفضل الله ወረሕመቲሂ እሱን ታገኛለህ አሉ። ወልፋኢደቱ ሳኒያ ሁለተኛው ጥቅም አሉ አነከ ኢዛ ዐረፍተ ተውሂድ الصحيح ትክክለኛውን ተውሂድ ከተረዳህና ካወቅ ወዐረፍተ الشرك القبيح አስቀያሚ አስጠያፊ የሆነውን ሽርክን ካወቅ فإن ذلك ይህ ማወቅህ يفيدك الخوف ፍርሃትን ይጠቅምሃል። ፍርሃትን ይጠቅምሃል። أن تقع ከመውደቅ فيما وقع فيه كثير من الناس አብዛ ብዙ ሰዎች የወደቁበት ከመውደቅ መፍራትን ይጠቅምሃል ይሄ ማወቅህ አሉ። بالمخالفة لهذا الأصل ይህንን መሰረት በመጻረራቸውና በመክለፋቸው መጥፎ ላይ ሰዎች ስለወደቁ እዛ ላይ እንዳትወድቅ አንተ እንድትፈራ ይጠቅምሃል አሉ። والوقوع في الشرك وأنت لا تدري ሽርክ ላይ ከመውደቅ ሳታውቅ አንተ ሽርክ ላይ እንዳትወድቅ መፍራትን ይጠቅምሃል አሉ። فلا تأمن على نفسك من الفتنة የሚሉት ያ ሸባብ በራስህ ላይ ፊትናን አትመን። እንግዲህ ያልነው ነገር አለቀ። አሁን በፊትም في سيرنا إلى الله እኛ ወደ አላህ እየተጓዝን ነው። ያ ሸባብ ሰዎች يسر المرء ما ذهب الليالي وكان ذهابهن له ذهابا ይላል ሻዕር። ያ ሸባብ ሰዎች ሌሊትና ቀን መፈራረቃቸው ያስደስተዋል ይላል። ሌሊትና ቀን መሄዳቸው ለሰውየው መሄድ ነው፣ ራሱ እየሄድክ ነው። እንግዲህ 60 ዓመት 70 ዓመት እንደሆነ እንድንኖር የተፈቀደልን 40 ዓመት ሲሞላን እየጨመርን ነው እየቀነስን ነው። ባለ 60 ዓመት 20 ዓመት እየቀረው ነው። ባለ 70 ዓመት 30 ዓመት እየቀረው ነው። ከርሞ ሲመጣ ነው ወካነ ذهابهن له ذهاب። ዑመር ብን አብዱል ዐዚዝም ብለዋል ያ ሸባብ ጥሩ አባባል። አንተ አሉ ብኑ አደም ሌይልና ቀን ነህ። ሌይልና ቀን በተፈራረቀ ቁጥር ከፊልህ እየሄደ ነው። ኩለማ ذهب يوم ذهب بعض። ስለዚህ መጠቀም ያስፈልጋል እንጂ ዝም ብሎ ማሳለፍ አያስፈልግም ማለት ነው። ስለዚህ በፊትና በነፍስ ላይ ፊትናን አትመን። እንግዲህ አልሐይ ላ ትኡመን ዐለይሂ ፊትና ብለዋል። አሰር ኢብኑ መስዑድ ማዕሩፍ። ፈላ ተግተረ ቢዐመሊከ አው ቢፈህሚከ አንተ በሰራኸው ስራ ጉሩር እንዳይገባ፣ እንዳትታለል፣ እንዳትቸነገር፣ በእውቀትህም ጉሩር እንዳይገባህ አሉ። ኸውፍ ሊኖርህ ይገባል። ወላኪን ቁል ላ ሐውለ ወላ ቁወተ ኢላ ቢላህ ተበረእ ሚን ሐውሊከ ወቁወቲከ ኢላ ሐውሊላሂ ወቁወቲሂ። ቁዋም ሒላም አላህ እንጂ እኔ የለኝም። አላህ ካልሰጠኝ አላህ ቁዋም ሊሰጠኝ የሚችለው እሱ ነው። ሒላም ሊሰጠኝ የሚችለው እሱ ነው። እሱ ይስጠኝ ብለህ ወደሱ ተፍዊድ ማድረግ አለብህ እንጂ በእውቀትህና በስራህ እንዳትመካ ያረጋሃል አሁን የተባልከውን መረዳት ይላሉ። ስለዚህ አልኸውፍ ወረጃ የሚባሉ ነገሮች አሉ። እነሱ للإنسان أو للعبد في سيره إلى الله سبحانه وتعالى ከጀናሐይ ጣኢር መሆን ይገባዋል ብለናል። ጣኢር እንግዲህ አጀባብ በራሪ የሚበረው ክንፉ ሁለቱም ተመዛዛኝ ሲሆኑ አንደኛው ከተሰበረ በረራ አይችልም። አንተም ወደ ኸውፍ ካዘነበልክ ወይ ወደ ደረጃ ካዘነበልክ ሰይሩክ ኢለላህ Subhanahu Wa Ta'ala ላ ይስተቅ ትክክለኛ ጉዞ አትጓዝም። ስለዚህ ኸውፍና ረጃእን ከጀናሐይ ጣኢር አርገን መጓዝ ያስፈልገናል። ወስአልላህ ሰባተ ጽናትን ከአላህ ለምን ይላል። እስቲቃማን ሰባትን በዛ ባወቅከው ሐቅ ላይ መጽናትን አወቅከው ሽርክ ላይ እንዳትወድቅ መጠንቀቅን ከአላህ ጠይቅ አሉ። فإن إبراهيم الخليل ኢብራሂም የአላህ ወዳጅ አሉ አቡል አንቢያ عليه الصلاة والسلام الذي أعطاه الله من العلم واليقين ما لم يعط غيره إلا نبيا ከኢብራሂም ለነቢይ ቢሆን እንጂ ያልሰጠው ከእውቀትና ከየቂን የቁሉ ምን ይላሉ? ወጅኑብኒ ወበኒየ አን ነዕቡደ አልአስናም። ኢብራሂም السورة ذاتها مسمى باسمه سورة إبراهيم. وإذ قال إبراهيم من دنا ملواجب ربي اجعل هذا البلد آمنا واجنبني وبني أن نعبد الأصنام. فهي قالوا يا أصناما بجاቸው ሰባብረዋል እሳቸው فجعلهم جذاذا إلا كبيرا لهم لعلهم إليه يرجعون. القصة في سورة الأنبياء. ይሄ ደግሞ في سورة إبراهيم ምን ይላሉ? ወጅኑብኒ ማለት አርቀኝ፣ ወበኒየ ልጆችንም አርቅ፣ አን ነዕቡደ الأصنام ጣዖት ከማምለክ አርቀን ነው የሚሉት ኢብራሂም عليه السلام። مع أنه كسر الأصنام لكن لا يأمن على نفسه الفتنة. ربي ጌታዬ ሆይ يا ربي ነው على حسب حرف النداء إنهن أضللن كثيرا من الناس እነዚህ ጣዖቶች ከሰዎች ብዙሃንን ስላጠመሙ ካንተ መንገድ እዛ ዶላል ላይ እንዳትጥለኝ ይላሉ ኢብራሂም عليه السلام كما حكاه الله لنا عنه. فإبراهيم لم يأمن على نفسه الفتنة በራሳቸው ላይ ፊትናን አላመኑም። مع علمه ويقينه እውቀት በጣም አላቸው፣ በየቂንም በጣም በአላህ ላይ ያላቸው የቂን በጣም ኃይለኛ ከባድ የቂን ነው። مع ذلك وهو الذي كسر الأصنام بيده በእጃቸው ጣዖቶችን ሰባብረዋል ይላል። ወኡልቂየ ፊ النار بسبب ذلك ይህን በማድረጋቸው ሳቢያ እሳት ውስጥ ተጥለው አላህ Subhanahu Wa Ta'ala እሳትም የአላህ ጁንድ ስለሆነች እንዳይበላ እንዳትበላ ስላዘዛት አሸባብ አላህ ያለው ነው የሚሆነው። في الكون في سورة الأنبياء ምንድነው የሚለው አያው يا شباب? نعم ከዛ በፊት ኩኒ ከሚለው በፊት ኩኒ ከሚለው በፊት ቃሉ نعم يا شباب قالوا حرقوه بارك الله فيك وانصروا آلهتكم إن كنتم فاعلين። ይሄ ሰዎች አባባል ነው። የሙሽሪክ በኢብራሂም ጊዜ የነበሩ ዑባድ አልአስናም ቃሉ ሐርቁ ኢብራሂምን አቃጥሏል። ወንሱሩ አሊሃተኩም አማልክታቾቻችሁን እርዱ፣ እነሱ ላይ እነሱን ዒባዳ ቀጥሉ ነው። የምትሰሩ ከሆነ መስራት ያለባችሁ ይሄንን ነው። የነሱ ኢራዳ ይሄ ነው፣ የነሱ ቀውል ይሄ ነው። ላኪን አላህ Subhanahu Wa Ta'ala ምን ይላል? ቃሉ ሐርቁሁ ቁልና ያ ናሩ ኩኒ በርደን ወሰላመን ዐላ ኢብራሂም። ስለዚህ في هذا الكون የአላህ ኢራዳ እንጂ አይሆንም። ማሻ አላሁ ካነ ወማ ለም የሻ ለም የኩን። እነሱ ማቃጠል ፈለጉ፣ አላህ እሳትን አትብሊ አላት። የማን ኢራዳ ነው የሚከሰተው? የአላህ። ስለዚህ ሙፈሲሮች ምን ይላሉ? በርደን ብሎ ወሰላመን ዝም ብሎ አይደለም ያሸበ አላህ ከላም ላይ ሁሉ ለሕክማ ነው የሚመጣው። ቀዝቃዛ ሁኚ አላት። በርድ ማለት ቀዝቃዛ ማለት ነው። ቀዝቃዛ ብሎ ወሰላመን ባይል ቅዝቃዜም ይገላል ያሸበ። ግን አላህ Subhanahu Wa Ta'ala ያዘዛት ምን እንድትሆን ነው? ቀዝቃዛ ሰላማዊ ቀዝቃዛ ሁኚ የማትረብሺ ማለት ነው ኢብራሂምን። አለዛ እንደውም ከሐር የበለጠ በርድ ነው የሚገለው ይላሉ። ብርድ ብዙ አያቆይም፣ ሐር ትንሽ ሊያቆይ ይችላል። ስለዚህ አላህ Subhanahu Wa Ta'ala ይሄንን አለ። ስለዚህ ማመን አለብን በአላህ ያሸባ። እዚህ ከውን ላይ ሐዲስ ኢብኑ አባስ الأمة لو اجتمعت على أن ينفعوك بشيء لا ينفعوك إلا بشيء قد كتبه الله لك ولو اجتمعوا على أن يضروك بشيء لا يضروك إلا بشيء قد كتبه الله عليك رفعت الأقلام وجفت الصحف። ስለዚህ ተውሂድ የሚባለው يا شباب የቂን ሊኖረን ይገባል። ሐቅ ላይ ከሆን العالم كله أو كله ضدنا ቢሆን ወላሂ ምንም ሊያደርገን አይችልም። አላህ እኛ ጋር ከሆነ ግን ማረጋገጥ ያለብን እኛ በሐቅ ላይ ነን ወይ፣ የሄድንበት ያለነውን መንሃጅ በሐቅ መሆኑን በደንብ ተረድተን አህሉል ሐቅ መሆናችንን በደንብ መተማመን ይጠበቅብናል። ስለዚህ ይህን ሁሉ ተደርጎ እያለ ومع هذا يخاف على نفسه من الفتنة። ይሄ ለኛ ትምህርት ነው። አሸባ ደግሞ ምን ይላሉ? فلا تغتر بعلمك وتأمن على نفسك من الفتنة። فلا تأمن ላ ያለው በተአመንም ላይ ሊሰለፍ በእውቀትህ አትታለል አትሸንገል አሉ። በነፍስ ላይም አምን አይኑር። ولكن كن دائما على حذر من الفتنة በጥንቃቄ ላይ መሆን ይጠበቅብሃል ነው የሚሉት። بألا تزل بك القدم እግርህ እንዳያንዳልጥህና ተንሸራተህ ከተውሂድ እንዳትወጣ። وتغتر بشيء يكون سببا لهلاكك وضلالك በሆነ ነገር ደግሞ ተታለህና ተሸንግለህ ላንተ ያ ነገር ለጥፋትህና ለጥመትህ ምክንያት ሊሆን ስለሚችል ተጠንቀቅ ይላሉ። فإن بعض المغرورين اليوم በአሁን በሰዓታችን ከፊሎች መግሩር የሆኑ ሰዎች ይላሉ يقولون إن الناس تجاوزوا مرحلة الجهل والبدائية وصاروا مثقفين واعين። ምን ይላሉ አሉ ሰዎች በአሁኑ በእኛ ሰዓት አሉ የጀህልን የመሀይምነትን ደረጃ አልፈውታል አሉ። ቢዳኢያ ማለትም ያው ነው፣ ጀማሪዎች መሆንና ሳዘጅ መሆንን እሱን አልፈው ሰልጥነዋል። አሁን ስልጣኔ ዓለም ላይ ነው ያሉት። ዋዒነ ማለት ሐፊዙን ነገርን በደንብ ጠንቅቀው ያውቃሉ። ላ يتصوروا أن يعودوا للوثنية እንደገና ወደ ጣዖት ወደ ማምለክ መመለሳቸው እሱ የማይሞክርና የማይሰወር ነገር ነው የሚሉ ስላሉ هؤلاء هم مغرورون أنفسهم እያሉ ነው። እንደዚህ የሚሉት ራሳቸው ያ ሸባብ ዒባዳ ገይር አላህ ማለት ከአላህ ውጭ ያለ ነገር ካመለክ ስልጣን ሊሆን ይችላል፣ ሴት ልትሆን ትችላለች፣ ገንዘብ ሊሆን ይችላል። ወሰን ነው፣ ወሰን ነው የሚባለው ያ ሸባብ። ከአላህ ሌላ የተመለከ ነገር አላህ አይደለም። ስለዚህ ሰዎች ሰልጥነዋል፣ ሙሰቀፎች ናቸው። እንዴት ድንጋይና ዋይን ሰቃፋ ያ ሸባብ في الثقافة الدنيوية ሙሽሪኮች ናቸው ብዙ የሄዱት ያ ሸባብ። ወማዕ ذلك ምንድነው የምናየው አሁን? يعبدون الأصنام ولا ما يعبدون يا شباب؟ والله يعبدون الأصنام። እንደውም በተሻለ ዙሮ በሚታይ መልኩ አልነበረም፣ ዓለም አያየውም። አሁን ዓለም እያየው አያፍሩም። እኛ እኮ ያ ሸባብ አሁን ሻሻት እስላሚያ እስላማዊ ቻናሎች አሉ እየተባለ እስልምናን ያሳያሉ በቴሌቪዥን። እነሱ ያንን ሽርካቸውን አይነት ሰቃፋ ይሄ ሰቃፋ የለም። ዒባደት ጥቁሳቸውን ሽርካቸውን ለዓለም ያሳያል። ስለዚህ ይህ አባባል ትክክል አባባል ስላላደለ መጠንቀቅ ያስፈልግሃል ነው። አው ነሕወ من هذا الكلام الفارغ ይሄ ጥቅም የሌለው ባዶ የሆነን አባባል ይሄን የመሰለ የሚናገሩ አሉ ይላሉ። ወለም يفطن لعبادة الأضرحة التي تنتشر في كثير من البلاد الإسلامية ይሄን የሚል ሰው አድሪሓዎችን ሰዎች እንደሚያመልኩ ወደሱ አልነቃም አላወቀም አሉ። ولم ينظر فيما وصل إليه كثير من الناس من الجهل بالتوحيد ተውሂድን አለማወቅ ባለማወቅ የተነሳ ምን አይነት ደረጃ እንደደረሱ እሱን ስለማያውቅ بعض المغرورين ይሄን ይላል። ስለዚህ የአባባል ትክክል አባባል አይደለም፣ ጥቅም ያለው አባባል ስላላደለ አንተ ሙወሂድ ከሆንክ በተውሂድ ላይ እንድትጸና አላህን መለመን መማፀን ለይለን ወነሃረን ይገባሃል። እንደገና ተሽርክ ደግሞ እንድትርቅም አላህን Subhanahu Wa Ta'ala መማፀን ይገባሃል አሉ። فإذا عرفت أن الإنسان يكفر بكلمة يخرجها من لسانه ሲፈስሩ قد يقول الإنسان كلمة من الكفر አንድ ሰው ተኩፍር አንዲት ከሊማ ሊናገር ይችላል አሉ። تحبط عمله كله በአንዲት ከሊማ የተነሳሽው ይሄን ካወቅ እንግዲህ የምትናገረውን አነጋገር መዝነህ ነው የምትናገረው። ረሱሉ عليه الصلاة والسلام በሐዲሳቸው من كان يؤمن بالله واليوم الآخر فليقل خيرا أو ليصمت ብለዋል። بعض السلف ምን ይላል? የሰው ልጅ ንግግሩ ከስራው መሆኑን ቢረዳና ቢገነዘብ ኑሮ ብዙ አይናገርም ነበር ይላል። ስራችን ያጀባ የምንናገረው ሁላ ምን አዕማሊና ይከተባል፣ ይጻፋል። كراما كاتبين يعلمون ما تفعلون ما يلفظ من قول إلا لديه رقيب። ስለዚህ በአንዲት ከሊማ እድሜ ልክህን የሰራኸው ስራ ሊበላሽብህ ይችላል። ስለዚህ መጠንቀቅ ያስፈልጋል። ሚሳል ሲያመጡ كالرجل الذي قال አንድ ሰውዬ ነበረ ምን አለ? والله لا يغفر الله لفلان። እንግዲህ አላህና ባሮቹ መካከል ያጀባብ ጣልቃ መግባት አያስፈልግም። ምን አለ? ወላሂ አለ በአላህ ምሎ لا يغفر الله لفلان ከሌ አላህ አይምረውም አለ ምሎ ማለት ነው። ወላሂ ላ የግፊሩላሁ ሊፉላን እቺ ከሊማ ትባላለች። በአንዲት ከሊማ የሰራውን ስራ አላህ ምን ሊያደርገው ነው? ያበላሽበት ነው። ስለዚህ አለማወቅ ችግር ነው እና ከሊመተል ኩፍርን አውቀን ኢሕባጥ የሚያደርጉ ከሊማቶችን አውቀን መጠንቀቅ ይገባናል። ፈቃለ አላሁ ጀለ ወዐላ መን ዘ ለዚ የተአላ ዐለየ በእኔ ላይ የሚምለው ማን ነው አለ። አላ አግፊረ ሊፉላን ለባሪያዬ ለፉላን እንዳልምል የሚምለው ማን ነው?
إني قد غفرت له أحبطت عملك ይሄን አይምርልህም ያልከውን ሰውዬ ምሬለታለሁ ያንተን ስራህን አብሼ አበላሽቼብሃለሁ ብሎ አላህ Subhanahu Wa Ta'ala ይሄናል። ስለዚህ الحديث صحيح رواه مسلم 2621ኛ ሐዲስ ነው ይላል ኪታቡል ቢር ወሲላ ወልአዳብ እሱ ላይ ማየት ትችላለህ ነው ማሸርህ ለኢማም النووي። كلمة واحدة تجرأ فيها على الله አንዲት ከሊማ በአላህ ላይ ደፍሮ ተናገረ። وأراد أن يمنع الله أن يغفر لهذا المذنب አላህን ለዚህ ወንጀለኛ መማሩን ሊከለክል ጣልቃ ሊገባ አሰበ። فالله جل وعلا أحبط عمله وغضب عليه አላህ Subhanahu Wa Ta'ala ስራውን አበላሸበት ተቆጣበት ይላሉ። ስለዚህ ሰውየው ሳያውቅ በአንድ ከሊማ ሊከፍር ስለሚችል አንድ ቃል ተናግሮ ስራውን ሊበላሽበት ስለሚችል ይሄን ደግሞ ካላወቅን መጠንቀቅ ስለማንችል ማወቅና መጠንቀቅ ያስፈልጋል። طيب والإنسان قد يتكلم بمثل هذه الكلمة ونحوها فيخرج من دين الإسلام. فالذين ሌላ ደግሞ مثال ሲያመጡ مع النبي صلى الله عليه وسلم ረሱሉ ጋር عليه الصلاة والسلام ያሉ እንግዲህ መጀመሪያ ሙእሚኖች ነበሩ ሊክዱ ነው። لما قالوا ما رأينا مثل قرائنا هؤلاء أرغب بطونا وأكذب ألسنا وأجبن عند اللقاء። እንግዲህ ረሱሉ ጋር عليه الصلاة والسلام እየሄዱ ወደ ዘመቻ ወለአላህ ተቡክ እየሄዱ መንገድ ላይ ምን አሉ? ለማ ረአይና አላየንም አሉ። مثل قرائنا هؤلاء እንደዚህ እንደ ሁፋዞች ነበሩ። من الصحابة ቁራእ ማለት የቃሪእ ጀምዕና القارئ هو الحافظ لكتاب الله የአላህን ቁርአን ያሐፈዙ አሉ። እነሱ በእነሱ እየሳቁ እየተሳለቁ እንደነዚህ እንደ ሁፋዞቻችን አላየንም አሉ። ምን አሉ? አርገበ ቡጡና ወዳቸውን በጣም የሚወዱ ማለት ነው። አርገበ ቡጡናን ማለት ወአክዘበ አልሱነን ምላሳቸው ደግሞ ከምላስ በኩል በጣም ዋሾዎች እንደነሱ አላየንም አሉ። ወአጅበነ ዐንደ ሊቃ ጠላት ጋር ደግሞ ሲገናኙ እንደነሱ ፈሪዎች አላየንም አሉና ተናገሩ። ያዝዑሙና በኋላ ሲጠየቁ ምን ይላሉ? አንነሁም ቃሉሃ ሚን ባብ المزح ويقطعون بها الطريق بزعمهم قال الله فيه ሲጠየቁ ይሄንን ለምን ትላላችሁ ሲባሉ መሳፋው መንገዱ ጉዞው ብዙ ነው፣ ለጨዋታና ለጊዜ ማሳለፊያ ለመንገድ መንገዱ እንዲሄድልን ለመንገድ መካሄጃ ነው ይሄን ያልነው ብለው ዛም ወይም ምክንያት አቀረቡ። ላኪን አላህ Subhanahu Wa Ta'ala ምን አላቸው? ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን በአላህና በተአምሮቹ በአንቀጾቹ በመላእክተኛው ታላግጣላችሁ ታሾፍ ታፌዛላችሁ አላቸው። ላ ተዕተዚሩ ቀድ ከፈርቱም ባዕደ ኢማኒኩም ዑዝር አታቅርቡ፣ እየተጫወትን እየቀለድን ነው የለም፣ መንገድ ለማቋረጥ ነው የሚባል ነገር የለም። አምናችሁ ነበር፣ ያንን እምነታችሁን የአባባል አጥፍቶባችሁ ከፍራችኋል ስላላቸው ይህንን ስናውቅ ደለ على أنهم مؤمنون في الأول መጀመሪያ ላይ ሙእሚኖች ነበሩ። فلما قالوا هذه الكلمة كفروا والعياذ بالله مع أنهم يقولونها من باب المزح واللعب። ስለዚህ ያን ካወቅ መጠንቀቅ ይገባናል ነው። وقد يقولها وهو يظن أنها تقربه إلى الله لو تفسروا أن يقول كلمة الكفر وهو يظن أنها تقربه إلى الله መሆን ነበረበት። የተጣለ ነገር አለ እዚህ ላይ إلى الله መሆን አለበት ሲል ይሄንን አባባል ወደ አላህ ያቃርበኛል ብሎ ሊጠረጥር ይችላል አሉ። مثل ما يقول المشركون ሙሽሪኮች እንደሚሉት አምሳያ ما نعبدهم إلا ليقربونا إلى الله زلفى هؤلاء شفعاؤنا عند الله እንደሚሉት ይሄም ሰውዬ ታቃርበኛለህ ብሎ ሊናገር ይችላል። ይሄን ማለቱ እያላገጥኩ ነው እየቀለድኩ ነው ማለቱ ዑዝር ላይ ሆነው ስለሚችል መጠንቀቅና መፍራት አለብን ይላሉ። خصوصا إن ألهمك الله ما قص على قوم موسى إلى آخره ينتفسروا قوم موسى هم بنو إسرائيل የሙሳ ሰዎች ወይ የሙሳ የተላኩባቸው ኡመቶች በኑ እስራኤል ናቸው አሉ። الذين آمنوا بموسى خرجوا معه من مصر ከሚስር ሙሳ ጋር ወጡ። حيث أمره الله أن يخرج بهم አላህ Subhanahu Wa Ta'ala ይዘው ሙሳ ሰዎቻቸውን ይዘው እንዲወጡ አላህ ስላዘዛቸው فرارا من فرعون ከፊርዓውን ለመሸሽ አላህ እንግዲህ ወዕድ ሰጣቸው።
አይደርሱባችሁም፣ አዛም አያደርሱባችሁ። ሌሊት ከሚስር በኑ እስራኤልን ይዘህ አቅባጦች ሳይነቁ ውጣ ብሎ ሙሳን አላህ Subhanahu Wa Ta'ala ፈቀደላቸው። በተፈቀደላቸው መሰረት በኑ እስራኤልን ይዘው ሄዱ። ከዛ በኋላ ትናንት እንዳልነው እንግዲህ አላህ ከዛ ባህር አድኗቸው ባህሩን ሰንጥቆ በሙሳ ምት አማካይነት ማለት ነው። ፊርዓውንን እዛ አስጥሞ እስከ ጁኑዱ የመጀመሪያው ገብቶ ሳይወጣ የመጨረሻው ገብቶ ሲጨርስ እንደ ተራራ የቆመው ውሃ እንዲገናኝ አላህ አዘዘው። አሸባብ ያላህ ጁንድ ነው ብለናል። ሁሉም ነገር በዛ አይነት አላህ አውጥቷቸው ሲያበቃ የአይነት ሰላህ ዒባዳ ተቅዋ ኑሯቸው ሲያበቃ በኋላ ሌላ ነገር ላይ ወደቁ። ስለዚህ አንተም መውቀትህና የምታውቀው ነገርና ቁዋህን እንዳትመካበት ወደ አላህ ተضርዑ ማድረግ አለብህ ሊሉ ነው። طيب وفيهم صلاح وتقوى وخرجوا مع موسى مقاطعين لفرعون وقومه። صلاح አላቸው፣ መልካም ሰሪዎች ናቸው፣ አላህን ፍርሃት አላቸው። ሙሳን ተከትለው ወጡ፣ ፊርዓውን ጋር ሙቃጣ አድርገው እሱን ተቆራርጠው ማለት ነው። فلما أتوا على قوم يعكفون على أصنام لهم እዛ ከባህር ካለፉ በኋላ ጣዖት የሚያመልኩ ሰዎች ዘንድ ሲደርሱ አራዱ ተቅሊደሁም في ذلك ልክ እንደነሱ እኛም አስናም ሊኖረን ይገባል ብለው وطلبوا من موسى فقالوا اجعل لنا إلها كما لهم آلهة قال إنها ምንድነው ያላችሁ መልሶ ያሸባብ إنكم قوم تجهلون ሙሳ መሀይማኖች ናችሁ አሏቸው። ምክንያቱም ወንጀል የሚሰራ ሰው ያሸባብ ቢያውቅ እንኳን ጃሂል ነው። ወንጀል የሚሰራ ሰው ቢያውቅም ምንድነው ጃሂል ነው። ስለዚህ إن هؤلاء متبر ما هم فيه وباطل ما كانوا يعملون እነዚህ ሰዎች እኮ የሚሰሩት ስራ ይጠፋል፣ ባጢል ነው የሚሰሩት ብለው ነገሯቸው። المهم እነሱ اجعل لنا إلها كما لهم آلهة فأنكر عليهم موسى هذه المقالة وأخبرهم أن عمل هؤلاء القوم شرك بالله عز وجل። ስለዚህ ይህንን የሙሳ ሰዎች ለሙሳ ያሉትን مع صلاحهم وتقواهم وعلمهم ያሉትን ካወቅ አንተ ማነህ በእነሱ አይነት አንተም ልትፈራ አላህ Subhanahu Wa Ta'ala አላህን ልትፈራ ይገባል። فانظر كيف خفي عليهم هذا الأمر مما يدل على خطورة الجهل بالتوحيد وعدم معرفة حقيقة الشرك مما يسبب أن الإنسان قد يقول الكلمة التي تقتضي الكفر والخروج من الدين وهو لا يدري. ሳያውቅ ከዲንና ከሃይማኖት የሚያወጣው ቃል ሊናገር ይችላል እና ይህንን መጠንቀቅ ያስፈልጋል ይላል። ولا يخلصك من هذا ከዚህ የሚያድንህና የሚያወጣህ የሚያጠራህ ነገር የለም አሉ። وأمثاله ይህን ከመሳሰሉ إلا العلم النافع إلا العلم النافع ይቻላል ጠቃሚ የሆነ እውቀት ካልሆነ በስተቀር ከዚህ አደጋ የሚያድንህና የሚያጠራህ የለም አሉ። الذي به تعرف التوحيد من الشرك وتحذر به من القول أو الفعل የምትጠነቀቅበት ከስራም ሆነ ከቃል اللذين يوقعانك في الشرك من حيث لا تدري። ስለዚህ ይህንን የሚያስጠነቅቅህ እውቀት እንጂ ሌላ የሚያወጣህ ስለሌለ ከዚህ ወርጣ ማወቅ ያስፈልጋል አሉ። وهذا يدل ይህ አባባል ይጠቁማል ይመራል አሉ على بطلان قول من يقول እንዲህ የሚል ሰውዬ አባባል ባጢል በመሆኑ ላይ ይመራል አሉ። إن من قال كلمة الكفر أو عمل الكفر لا يكفر حتى يعتقد بقلبه ما يقول ويفعل። እንደዚህ የሚሉ ሰዎች አሉ። ኩፍርን የሰራ ያለ ሰው كلمة الكفر የተናገረ ሰው ወይ ደግሞ ኩፍር የሆነን ስራ የሰራ ሰው በቀልቡ اعتقاد ካላረገ አይከፍርም የሚሉ ሰዎች አሉ። የነሱ አባባል ስህተት መሆኑን ይመራሃል። አሁን ያሳለፍነው ነው የሚለው። ومن يقول إن الجاهل يعذر مطلقا የሚሉ ሰዎች አሉ። የነሱ አባባልም ትክክል አለመሆኑ يا شباب الجاهل لا يعذر مطلقا عذر بالجهل የለም ማለታቸው አይደለም ሻሪው ባሽ لكن الذي يعذر بالجهل مطلقا አይደለም። ቦታ ቦታዎች አሉት። መማር እየቻለ አስባቦች ሙሀየ ሆነውለት የሚያስተምረው እያለ አላህ Subhanahu Wa Ta'ala አቅል ረክቦለት ቀልብ ሰጥቶት ሙዕሪድ ከሆነ ምን ይሆናል? ያሸባ لا يمكن أن يعتذر بالجهل ካልተመቻቹለትና ትንሽ እንትን ካለው ስለዚህ ሙጥለቃን الانسان يعذر بالجهل የሚሉት ሰዎች አባባላቸው ትክክል አለመሆኑን ያለፉ ማስረጃዎች ይጠቁማሉ ይላል። ወለው ካነ بإምካንه أن يسأل ويتعلم ሰውየው መጠየቅና መማር እንኳን እየተመቸው ቢሆን በዑዝር ጀህል ማቆም ይችላል የሚል ሰው አባባል ትክክለኛ አባባል እንዳልሆነ እነዚህ ማብራሪያዎች ይጠቁማሉ አሉ። ወሄ መቃለቱን ظهرت ممن ينتسبون إلى العلم والحديث في هذا الزمان. العذر بالجهل مطلقا على የሚለው አባባል علምና علم الحديث እናውቃለን ከሚሉ ከአንዳንድ ሰዎች የሚሰነዘር አባባል ነው። العذر بالجهل አለ እንኳን ብንል ሙጥለቀን አይደለም። ሙጥለቀን ላለመሆኑ ያለፉ ማስረጃዎች ይጠቁማሉ በማለት ሰውየው እዚህ ላይ ኢንሻአላህ ነክተፊ ቢሃዛ። ዋናው የሚፈለገው ያ ሸባብ በምንሰማው መስራትና ለሰዎች ማስተላለፍ። ዒልም ማለት ያ ሸባብ ማወቅ አንደኛ የመጀመሪያ ደረጃ ነው። ካላወቅ መስራት አትችልም። ታውቃለህ፣ ከዛ በኋላ ትተገብራለህ። ከተገበርክ በኋላ ደግሞ ምን ታደርጋለህ? ታስተላልፋለህ፣ ታስተምራለህ። ስታስተምር አሁን እንደቀራ ነው። ስታስተምር ችግር ሊመጣ ይችላል። በፊት እንግዲህ ሐዲስ ስታስተምር፣ ተፍሲር ስታስተምር፣ የሆኑ ፊቅሆች ምናምን ስታስተምር ያ ሸባብ فلان ዓሊም ይሉሃል። እንደሱ ሰው የለም ወላሂ ማሻአላህ ማሻአላህ ይላል። مجرد ما تدخل في العقيدة ስም ያወጣልሃል፣ ወላሂ ስም ያወጣልሃል። ይሄን የምትፈራ ከሆንክ አስለን من البداية موقف መያዝ አለብህ። ስለዚህ ያሉትን ይበሉ ችግር የለም። አንተ ብቻ ሐቅን በትክክል አስቀምጥ። ከዛ በኋላ ከረሱሉ አለይሂ ሰላቱ ወሰላም የሚበልጥ ፍጡር የለም ብለናል። እሳቸው ሻዒር፣ ካሂን፣ መጅኑን፣ ከዛብ ብዙ አይነት አልቃቦች አምጥተውላቸዋል። በፊት ብዙ የሚያሞካሿቸው የነበሩ። ስለዚህ አላ ማዕና ሱረት አልዓስር በማዕና ላይ አውቀህ ማመንና መስራት፣ ለሰዎች ማስተላለፍ፣ መታገስ፣ አተዋሲ ቢሰብር ቢልሐቂ ወተዋሲ ቢሰብር እነዚህን ንስባ አዕዩንና ሆነን መቀጠል ይገባናል። በሰማነው የምንጠቀም አላህ አድርገን። አላሁ Subhanahu Wa Ta'ala አዕለም። ሰለላሁ ዐለይሂ ወሰለም ዐላ ነቢይና።